እርስ በርስ የእርስ በርስ ግጭት ከተነሳ በቃ ሙስሊም ለሙስሊም ይሄን አላህ አልተቀበላቸው። ዛሬ ግን አብዛኛው ሰው ወንጀሉ ጥመቱ ጥግ ደርሶ መሬት መንቀጥቀጥ ሲከሰት ወይ ንፋስ ወይም ደግሞ እሳተ ገሞራ ወይ የሆነ ነገር ሲመጣ ሌላ ምክንያት ይሰጣል። እኔ አንድን ውሳኔ ከወሰን ከፈረጥ ፈኢነሁ ላ ዩረድ፣ ያ የወሰንኩት ውሳኔ ምን አይሆንም፣ አይመለስም።
ማህሊ ቲዩብ ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه وسلم تسليما كثيرا، أما بعد، قال المؤلف رحمه الله تعالى: باب ما جاء أن بعد هذه الأمة يعبد الأوثان. وقول الله تعالى: ألم تر إلى الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت ويقولون للذين كفروا أهؤلاء أهدى من الذين آمنوا سبيلا። ያው ኢንሻአላህ የዛሬ ርዕሳችን ከዚህ ከነቢዩ ዓለይሂ ሰላቱ ወሰላም ኡመት መካከል ጣዖትን የሚያመልክ እንደሚፈጠርና እንደሚኖር የተናገረው ነቢ ስ ስለም የተናገሩትን መሆኑንና ይህን የሚገልጽ ነው። እንደሚታወቀው የረሱል ዓለይሂ ሰላቱ ወሰላም ኡመት ሲባል ሁለት አይነት ነው። ኡመተ ዳዕዋና ኡመተ ኢጃባ በሚል ማለት ነው። አንደኛው የነቢዩን ዓለይሂ ሰላቱ ወሰላም ዳዕዋ አስተምሮት ተቀብሎ ያለ ሙስሊሙ ኡመተል ኢጃባ ይባላል። የእሳቸውን ጥሪ የተቀበለ ኡመት ህዝብ ማለት ነው። ሌላው ደግሞ ኡመተ ዳዕዋ ነው። ወደ ኢስላም የሚጠራ ኡመት፣ የእሳቸውን ጥሪ ያልተቀበለ ነገር ግን ወደ እስልምና የሚጠራ ኡመት ሁለት አሉ። እዚህ ጋር መገለጽ የተፈለገው ወይም ይሄ የሚያስተምረን ባቡ ኡመተ ኢጃባ ውስጥ ማለትም የነቢዩን ዓለይሂ ሰላቱ ወሰላም ዳዕዋ አስተምሮ ተቀብሎ ነገር ግን ከዚህ ኡመት ወይም ከዚህ ህዝብ መሃል የተወሰኑ አካላት ጣዖታትን የሚያመልኩ እንደሚኖሩ የሚገልጽ ነው። አላሁ ስብሓነሁ ወተዓላ ምን ይላል በቁርአን? አለም ተረ አትመለከትም እንዴ? ተመልከት ያቸው እስቲ፣ ኢለ ለዚነ ኡቱ ነሲበን ሚነል ኪታብ ከነዛ መጽሐፍት ከተሰጡ ሰዎች መካከል አታያቸውንም አትመለከታቸውም? ዩእሚኑነ ቢልጅብቲ ወጣጉት፣ ዩእሚኑነ ያምናሉ፣ ቢልጅብት፣ አልጅብት ወህ ሲሕር ከማ ፈሰረ ዑመር አልፋሩቅ፣ ጅብት ማለት በሲሕር ያምናሉ። ወጣጉት አጣጉት ወሸይጣን በሸይጣን ያምናሉ። መጽሐፍ ተሰጥቷቸው ነገር ግን በሲሕርና በሸይጣን የሚያምኑ ሰዎችን አያቸው ተመለከት ካለ፣ ወየቁሉነ ብለውም ይላሉ፣ ወየቁሉነ ሊለዚነ አመኑ ላመኑ ሰዎች ይላሉ፣ አሃኡላ እነዚህ አማኞችን ማለት ነው። አሃኡላኢ ሚን ለዚነ ከነዛ ሰዎች ይልቅ እነዚህ የተመሩ ናቸው ብለው ይላሉ። ማንን? የሁዳዎችን ማለት ነው። ከሙእሚኖች ይልቅ የሁዳዎች የተመሩ ናቸው ብለው ይላሉ። አህዳ ሰቢላ መንገድን የተመሩ ብለው ይላሉ።
በማለት አላሁ ስብሓነሁ ወተዓላ ይገልጻል። በተለይ እዚህ ጋር መጽሐፍት ከተሰጡ በኋላ ነገር ግን በስሕርና በሸይጣን እንደሚያምኑ የሚገልጽ ነው። ወቀውሉ ላሂ ተዓላ፣ አላሁ ስብሓነሁ ወተዓላ በሌላ የቁርአን አንቀጽ ምን ይላል? ቁል ሀል ኡነቢኡኩም ቢሸር ሚን ዛሊኩም መሱበተን ዒንደ ላህ መን ለዐነሁ ላሁ ወገዲበ ዐለይሂ ወጀዐለ ሚንሁም ቂረደተ ወልኸናዚር ወዐበደ ጣጉት። ቁል በላቸው፣ ሀል ኡነቢኡኩም ልንገራችሁ እንዴ ስሙ እስቲ፣ ቢሸር ሚን ዛሊኩም እናንተ ከምትሉት ነገር የባሰ መጥፎና ሸሩ አለ፣ መሱበተን በቅጣት በመጥፎነት ደረጃ ማን ዘንድ? ዒንደ አላህ አላሁ ስብሓነሁ ወተዓላ ዘንድ፣ መን ለዐነሁ ላህ አላሁ ስብሓነሁ ወተዓላ የረገመው ከእዝነቱ ያራቀው የሆነው ሰው። ያ ብቻ አይደለም፣ ወገዲበ ዐለይሂም አላህ በእነሱ ላይ የተቆጣባቸው። ልክ ሁሌ ከሰላት ሸርጦች መካከል አንዱ ቅራአቱል ፋቲሃ ነው ማለት፣ አፎን ከአርካን ሰላት መካከል አንዱ ምንድን ነው? ቅራአቱል ፋቲሃ፣ ፋቲሃን መቅራት ነው። በቀን ቢያንስ በፈርድ ሰላት ብቻ 17 ጊዜ እንቀረዋለን። እዛ ፋቲሃ ውስጥ ካሉ ነገሮች መካከል አንዱ ዱዓ ምንድን ነው? ገይሪል መግዱቢ ዐለይሂም ወለዳሊን ነው። ገይሪል መግዱብ የተባሉት ሁሙል የሁዳ የሁዳዎች ናቸው። ለምን አላህ ተቆጡባቸው? ለምን ተቆጣባቸው? ማዕሁሙል ዕልም እነሱ እውቀት አላቸው፣ ነገር ግን አልሰሩበት። ስለዚህ ይህን እነዚህ ሰዎች ናቸው ወገዲበ ዐለይሂም አላሁ ስብሓነሁ ወተዓላ በእነሱ ላይ የተቆጣባቸው ሆነ። መቆጣትም በተጨማሪ ምን አለ? የተረገማቸው የተቆጣባቸው ወጀዐለ ሚንሁም ቂረደተ ወልኸናዚር ከርከሮና ዝንጀሮ ያደረጋቸው ሰዎች አሉ። አላህ ተቆጥቶባቸው ምን ያደረጋቸው? ከርከሮ ሰዎችን ማለት ነው። እንዲሁም ዝንጀሮ አድርጎ አላሁ ስብሓነሁ ወተዓላ የተዋቸው ሰዎች አሉ። ይህ ማለት በዛ በወቅቱ አድርጎ ያጠፋቸው ሰዎች ማለት ነው። ይህ ማለት ያው አንዳንዴ ያው ይሄ ሳይንስ ላይ ወይም ሰው ልጅ አመጣጥ ምናምን ተብሎ ከዝንጀሮ ምናምን የሚባል ይሄ ሐሰት ነው፣ እንደ ኢስላም ውድቅ ነው። ነገር ግን እነዚህ የሁዳዎች አላህ ተቆጥቶ ዝንጀሮና ከርከሮ ያደረጋቸው ሰዎች ናቸው። ምን የሆኑት መጥፎ ሰዎች ማለት እነዚህ ናቸው አለ። ወልኸናዚር ወዐበደ ጣጉት ጣዖታትን ያመለኩ የሆኑ ሰዎች። አጣጉቱ ከሲር ጣዖት ሲባል ብዙ መሆኑን ከዚህ በፊት በተደጋጋሚ ተነጋግረናል። ሩዑስሁም ኸምስ ብለናል። ማንም ያስታውስ? አጣጉቱ ከሲር ወሩዑስሁም ኸምስ ብለን አልተማርንም? ተምረናል። ታስታውሱ? በጥቅል ጣጉት የሚባለው ما عبد من دون الله ከአላህ ውጭ የሚመለክ ጣዖት ይባላል። አምስት የተባሉት ሸይጣን አለ፣ ومن دعا الناس إلى عبادة نفسه، ومن عبد وهو راض، ومن حكم بغير ما أنزل الله እና አምስት። የመጀመሪያው ሸይጣን ነው። ሁለተኛው ومن دعا الناس إلى عبادة نفسه ነው። ሶስተኛው ومن عبد وهو راض የወደደ ማለት ነው። ሲያመልኩት የወደደ እሱም ጣዖት ይባላል። ሌላኛው ومن حكم بغير ما أنزل الله አላሁ ስብሓነሁ ወተዓላ ካወረደው ውጪ ባለ ነገር የፈረደ ወይም የዳኘ። አንድ ይቀራል። ومن ادعى شيئا من علم الغيب የሩቅን ሚስጥር አውቃለሁ ያለ ሰው ነው። ስለዚህ አላሁ ስብሓነሁ ወተዓላ ወዐበደ ጣጉት ጣዖትን ያመለኩ ሰዎች ኡላኢክ እነዚህ ሰዎች ኡላኢከ ሸሩን መካን በቦታ ደረጃ መጥፎ ቦታ የሚያገኙት እነዚህ ናቸው። ወዐደሉ በጣም የተሳሳቱ የጠመሙ ከምን አንሰዋእ ሰቢል ከትክክለኛው መንገድ የተሳሳቱና የጠፉ ሰዎች እነዚህ ናቸው። ማን ጣዖታትን ያመለኩ የሆኑ ሰዎች ነው። ወቀውሉሁ ቃለ አለዚነ ገለቡ ዐላ አምሪሂም ለነተኺዘነ ዐለይሂም መስጂዳ። ቃለ አለዚነ ገለቡ እነዛ ያሸነፉት ሰዎች አሉ። ይህ ስለ አስሓብ አልካህፍ ሰዎች አላሁ ስብሓነሁ ወተዓላ ከተናገረ በኋላ የነዛን ቀብር በተመለከተ የተወሰኑ አካላት አይ እኛ ይህን ቦታ ኢባዳ መስሪያ አድርገን እንይዘዋለን፣ ሌሎቹ ደግሞ አይሆንም በሚል ኒዛ ጭቅጭቅ ሆነና መጨረሻ ላይ እነዛ ያሸነፉት በጉዳዩ ያሸነፉ ሰዎች ምን አሉ? ቃለ አለዚነ ገለቡ ዐላ አምሪሂም ለነተኺዘነ ዐለይሂም መስጂዳ፣ የእነሱን የቀብር ቦታ መስጊድ አድርገን ይዘናል ያሉት። ባለፉት ሳምንታት እንዳሳለፍነው የሳሊሆች ቀብር ላይ ኢባዳ ማድረጊያ አድርጎ መያዝ هذا من شرار الخلق ነው፣ ከመጥፎ ሰዎች መሆኑን በሐዲስ በተደጋጋሚ አይተናል። وعن أبي سعيد الخدري رضي الله تعالى عنه أن رسول الله صلى الله عليه وسلم قال: لتتبعن سنن من كان قبلكم حذ القزة بالقزة حتى لو دخلوا جب ضحر لدخلتم. ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ለተተቢዑነ ትከተላላችሁ፣ ላመልቀሰም ማለት ለተተቢዑነ ወላሂ ትከተላላችሁ፣ ሰነነን መንገድን መን ካነ ቀብለኩም ከእናንተ በስተፊት የነበሩ ሰዎችን መንገድ ትከተላላችሁ አሉ። ሐዘ ልቁዘቲ ቢልቁዛ ስንዝር በስንዝር ምንም ሳትዛነፉ ማለት ትከተላላችሁ። ሐታ ለው ደኸሉ እነዚህ ሰዎች ቢገቡ እንኳን ምን ውስጥ ጀባ ضሕሪ የወከሉ ይሏታል የዛች ጉድጓድ ውስጥ ቢገቡ እናንተም አብራችሁ ትገባላችሁ። አብራችሁ ምን ትሆናላችሁ? ትገባላችሁ። እቺ እንስሳ የምትበላው እዛው ጉድጓድ ውስጥ ነው። የምትጸዳዳው እዛው ጉድጓድ ውስጥ ነው። እዛ ጉድጓድ ውስጥ ከገቡ እናንተም አብራችሁ ትገባላችሁ አሏቸው። ቃሉ አሉ ሰሓቦች ረዲየላሁ ተዓላ ዐንሁም ገርሟቸው ተደንቀው፣ ያ ረሱላላህ ሰለላሁ ዐለይሂ ወሰለም አንተ የአላህ መልእክተኛ ሆይ አልየሁድ ወነሳራ እኛ የምንከተላቸው ሰዎች የሁዳና ነሳራ ናቸው እንዴ ብለው አላቸው። ቃለ ፈመን ታዲያ ሌላ ማን አለ እነሱ እንጂ። ሰደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እውነት ተናግረዋል። የሁዳና ነሳራ ያመጣው መንገድ ትክክል ነው ብሎ በጭፍን መከተል እንጂ ይሄ መንገድ ልክ ነው ወይ፣ ይሄ ትክክል ነው ወይ፣ ይጠቅማል ይጎዳል ወይ ብሎ ሚዛን የሚመዝን ኢላ መን ረሒመ ረቢ አላህ ያዘነለት ካልሆነ በስተቀር አብዛኛው ሰው በዛ ነው። ሐታ ሌላው ሳይቀር በዒባዳ እንኳን እነሱን መምሰል ይፈልጋል። እነሰው እየጨፈሩ የሆነ ጊዜ አስታውሳለሁ። አንዱ ምን አለ፣ እንዴ የእኛን ሙስሊሙን እኮ እየወሰዱብን ነው በዘፈን በምናምን። ስለዚህ እኛም መንዙማ ነሺዳ በሙዚቃ መሳሪያ ምን እናርገው። ሱብሓነላህ እነሱ ስላደረጉ ነው የምናደርገው። ሌላው ከምዕራባውያን የሚመጣ ነገር ሲሆን ሁሉም በጸጋ ይቀበላል። ከኢስላም ሲሆን እንደ ፋርነት ወይ እንደ ኋላ ቀርነት ይታያል። ለምሳሌ ጺም ማሳደግ من واجبات الإسلام፣ እስልምና ግዴታ ካደረጋቸው ነገሮች መካከል አንዱ ጺም ነው። ሐታ ሐዲስ ላይ ቡኻሪና ሙስሊም ላይ ብቻ ወደ አምስት የሚሆኑ ሐዲስ አለ ጺምን ማሳደግ ግዴታ መሆኑ። ይሄ በኢስላም ያለፈ ነው። ይህን ተግባር አብዛኛው ወጣት አብዛኛው ሰው አይፈጽምም ኢላ መን ረሒመ ረቢ። ነገር ግን ከጊዜያት በኋላ ጺም ማሳደግ እንደ ፋሽን ሆኖ ሲመጣ ብዙ ሰው አሳደገ፣ ሙስሊሙም ካፊሩም። ለምን? የስልጣኔ ምልክት የፋሽን መከተያ ስለሆነ። لا والله አንድ ሰው ፋሽን ተከትሎ ወይ በዛ ሰበብ ብሎ ጺም ቢያሳድግ لا يؤجر፣ አጅር አያገኝም። አጅር የሚያገኘው ምን ሲሆን ነው? ነቢዩን عليه الصلاة والسلام ለመከተል اقتداء ለመሆን ብሎ የሚያደርገው ከሆነ يؤجر፣ በዛ ድርጊቱ አላህ ዘንድ አጅር ያገኛል። ከነሱ ሲመጣ እንቀበላለን፣ ከኢስላም ሲመጣ እናፈጋለን። ሌላው በተጨማሪ እዚሁ ጋር ለምሳሌ ሱሪ፣ ቀሚስ፣ ጀለቢያ፣ ሽርጥ ይሁን የትኛው ረሱል عليه الصلاة والسلام የሙስሊም ልብስ ምን አሉ? نصف الساق አሉ። ግማሽ ባት ላይ ማለት ከቁርጭምጭሚትና ከጉልበት መሃል ማለት የመጨረሻው አሉ ምንድነው አሉ? እስከ ቁርጭምጭሚት ከዛ መውረድ የለበት። የወረደስ ተዝቶበታል። من أسفل من الكعبين ففي النار፣ ከቁርጭምጭሚት ያስወረደ የእሳት ነው ብሏል ነብዩ عليه الصلاة والسلام። حتى በጣም በጣም የሚከብድ ሐዲስ ሁሉ አለ። ከቁርጭምጭሚት በላይ ሱሪ ወርዶ ከቁርጭምጭሚቱ ወርዶ የሚሰግድ ሰላት ሰላቱ አይቀበልም ይባላል። እንዴት ሙሉ ነው ምናምን ዑለማዎች ኺላፍ አላቸው። ያ ሁሉ አለ። አንዳንዱ ደግሞ አይ ምን ችግር አለ ለኩራት ካልሆነ ምን ችግር አለ የሚል አለ። لا والله ለኩራት አይደለም ብለን እኛ ለራሳችን እንዴት ነው ተዝኪያ የምንሰጠው? አዎ አቡበከርም ብለውታል። ቀሚሱ እየወረደ ሲያስቸግረው ይህን ሐዲስ ሰማና በጣም እንትን ሲላቸው ምን አለ? እኔ አለ وإني سألت ربي ጌታዬን አላህን ጠየቅኩት። ሶስት ጥያቄ ነቢ ስ ሰለም አላህን ጠየቅኩት። እኔ ጌታዬን ጠየቅኩት ألا يهلك بسنة عامة አላህ ህዝቦቼን ጠቅላይ በሆነ አደጋ እንዳያጠፋብኝ በአጠቃላይ ማለት ነው። ያለፉት ህዝቦች የኑህ፣ የሉጥ፣ የሙሳ፣ የዒሳ ከዒሳ በስተቀር ሌሎቹም ነቢያቶች በላ መጥቶ በአንድ ላይ ምን ሆነው ጠፍተዋል። እኔን ግን ኡመቴን በዚህ መልክ አታጥፋብኝ ጠቅላይ በሆነ አለዚያ እነዛ ሰዎች ይሰሩት የነበረው መጥፎ የጠፉበት ምክንያት እዚህ ኡመት ላይ አለ። እኔ በላህ ሉጥ ህዝቦች በሊዋጥ ነበር አይደል የጠፉት፣ ወንድና ወንድ በመገናኘት። ዛሬ እንደ ስልጣኔ ሰለጠኑ የትና የት ደርሰዋል የምንላቸው አገሮች ልክ እንደ ህጋዊ ወንድና ወንድ ሴትና ሴት መጋባት ይችላል ብለው ህጋቸው ላይ እስኪያጸድቁ ድረስ አባ ሰላም እንዴት የሰለጠኑ ናቸው የሰው መብት ሲጠብቁ። ይህ ሰው መብት ነው? ዝቅጠት ነው። ሰዎች ከሰው ባህሪ ወጥተው ወደ እንስሳ ባህሪ፣ እንስሳ እንኳን ይህን ተግባር አይፈጽምም። እንስሳ ወንድ ከወንድ ጋር መገናኘትን አይፈልግም ማለት ነው። ከእንስሳም ዘቀጡ። ሌሎቹም ዛሬ ሚዛን አጭበርባሪ ማለት ሚዛን ማጉደል የለም። በዚህ የጠፉ ሰዎች የሉ። በተለያዩ ህዝቦች የጠፉባቸው ወንጀል አሁን እኛ ኡመት ላይ አለ። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም አላህን የጠየቁት ጥያቄ አንዱ ህዝቤን ጠቅላይ በሆነን ጥፋት አታጥፋብኝ ብለዋል። ሌላው بسنة عامة፣ ሁለተኛው وألا تسلط عليهم عدوا من سوى أنفسهم፣ ከራሳቸው ውጭ የሆነ አካል በእነሱ ላይ ጠላት አትሹምብኝ። ከዛስ فيستبيح بيضتهم፣ የእነሱን ክብርና ልቅናን የሚያዋርድ የሆነን አካል አትሹምብኝ አሉ። وإن ربي قال፣ ጌታዬ አምላኬ አላህ አለ። ምን አለ? يا ሙሐመድ صلى الله عليه وسلم፣ አንተ መልእክተኛው ሆይ፣ إني إذا قضيت፣ እኔ አንድን ውሳኔ ከወሰን ከፈረጥ፣ فإنه لا يرد፣ ያ የወሰንኩት ውሳኔ ምን አይሆንም? አይመለስም። وإن أعطيتك لأمتك፣ እኔ ለህዝቦች ሰጥቻለሁ። ምንን? ألا أهلكهم بسنة عامة፣ ጠቅላይ በሆነን ቅጣት ላላጠፋልህ ተቀብያለሁ። አዎ አያጠፋም። ነገር ግን አንዳንድ ቦታ እሳተ ገሞራ፣ ንፋስ፣ መሬት መንቀጥቀጥ የተለያዩ ይመጣሉ። ሰዎች ከጥፋታቸው እንዲመለሱ አላህ ምልክት እየሰጣቸው ምልክት ነው፣ ሰዎች ከወንጀላቸው እንዲመለሱ። ዛሬ ግን አብዛኛው ሰው ወንጀሉ ጥመቱ ጥግ ደርሶ መሬት መንቀጥቀጥ ሲከሰት ወይ ንፋስ ወይም ደግሞ እሳተ ገሞራ ወይ የሆነ ነገር ሲመጣ ሌላ ምክንያት ይሰጠዋል። የአየር ንብረት መቀየር፣ እንደዚህ መሆን፣ እንደዚህ መሆን ተብሎ ነው የሚባለው። አላህ እኮ ነው ይሄን ያመጣው ለምን አንመለስም የሚል ኢላ መን ረሒመ ረቢ። ስለዚህ በዚህ መልኩ አይጠፋም የነቢ ስ ሰለም ኡመት ማለት ጠቅላይ በሆነ ማለት ሁሉንም በአንድ ላይ የሚያጠፋ ማለት ነው። አንዳንዴ ግን ሊከሰት ይችላል የተወሰኑ። ሌላው وألا أسلط عليهم عدوا من سوى أنفسهم፣ ከእነሱ ውጭ የሆነን አካል በሆነ አካል ላልሾምባቸዋል። فيستبيح بيضتهم፣ የእነሱን ክብር ሊያዋርድ ማለት ነው። ولو اجتمع عليهم من أقطارها بأقطارها፣ ከየአቅጣጫው ተሰብስቦ ላጥፋ ብሎ ቢሉ የማይችሉ አድርጌልሃለሁ፣ ይህን ሰጥቼሃለሁ። حتى يهلك بعضهم بعضا። ይሄ ነው አላህ እምቢ ያላቸው። ሶስተኛ حتى يهلك እስኪያጠፋ ድረስ بعضهم ከፊሉ ከፊሉን እስኪያጠፋ ድረስ ويستبيح بعضهم بعضا አንዱ አንዱን ክብር እስኪያዋርድ ማለት ሙስሊም በሙስሊም ማለት እርስ በርስ የእርስ በርስ ግጭት ከተነሳ በቃ ሙስሊም ለሙስሊም ይሄን አላህ አልተቀበላቸውም። ሁለቱን ተቀበለና ይሄን ግን አላሁ ስብሓነሁ ወተዓላ ምን አለ? አልፈቀደም። ኢንሻአላህ ቀጣዩን በቀጣይ ብናየው የሚሻል ይመስለኛል። ሰዓቱ ስለሄደ ያው ከዚህ ጋር ተያያዥ የሆነ ሐዲስ ነው። ነገር ግን ኢንሻአላህ በቀጣይ እናየዋለን። አላሁ ስብሓነሁ ወተዓላ ሰምተው ከሚጠቀሙና ከሚሰሩ ሰዎች አላህ ያድርገን። ጀዐለኒ አላህ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ።
ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።